ሰላም የተወደዳችሁ የአፈባ የቴሌቪዥን ፕሮግራም ተከታታዮቻችን፣ እንደምን ቆይታችኋል? ይህ ከኢቫንጀሊካል ቲቪ ጋር በመተባበር ወደ እናንተ የሚቀርብላችሁ የአፈባ የቴሌቪዥን ፕሮግራማችን ነው። እንግዲህ በዚህ ፕሮግራም ላይ የተለያዩ እንግዶችን በዚህ ስፍራ በማምጣት እናንተ እንድትማሩበት እንዲሁም ደግሞ የተለያየ እውቀት እንድትቀስሙ እያደረግን ያለንበት ፕሮግራማችን ነው። በዚህ ፕሮግራም ብዙዎች እንደምትባረኩ፣ እንደምትማሩ ባለሙሉ ተስፋዎች ነን። ዛሬም እንግዲህ እንደተለመደው አንድ እንግዳ እዚህ ስቱዲዮ ጋብዣለሁ። የዛሬ እንግዳዬ እንግዲህ በጣም የተወደደ፣ እጅግ በጣም የተወደደ የሚለው አይገልጸውም። 11 መጽሐፍቶችን ለእትም በማብቃት ለቅዱሳን በረከትን ያደረሰ የተወደደ የእግዚአብሔር ሰው ፓስተር እዚህ አለ። ከእሱ ጋር ቆይታ እናደርጋለን። እንግዲህ የአፈባ አገልግሎት ዘርፎች ውስጥ ከሆኑት ውስጥ አንዱ ደግሞ የስነ ጽሁፍም አገልግሎት ይታከልበታል። በስነ ጽሁፍ አገልግሎት ብዙ ስራዎች እንደሚሰሩ የታወቀ ነው። ለዛሬም እንግዲህ ያንን አስመልክቶ ከስነ ጽሁፍ ክፍል ዘርፍ ኃላፊ እንዲሁም በማስተባበር ከሚያገለግል ወንድማችን ጋር ነው ቆይታ የምናደርገው። እሱ ራሱን ያስተዋውቀናል። ፓስተር፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
እስቲ ለተመልካቾች ራስህን አስተዋውቅልኝ። በቅድሚያ መጽሐፍ inspire አድርጎኝ 11 እትም በጣም የሚገርም ነው። እንኳን እግዚአብሔር ረዳ።
አሜን። በጣም ደስ ይለኛል።
እስቲ በደንብ አስተዋውቀን።
የተወሰኑ ነገሮች ነው መናገር የምችለው ስለ ራሴ። ስሜ ታደሰ ነው የምባለው። ወላጆቼ በምክንያት ነው ይህን ስም የሰጡኝ። እሱም በሌላ ጊዜ ነው የማነሳው። ሙያዬ የመምህርነት ሙያ ነው። አሁን በሳንፎርድ ኢንተርናሽናል ትምህርት ቤት ነው ማስተምረው። የስነ ጽሁፍ ትምህርት ነው ማስተምረው የአማርኛ ቋንቋን በሚመለከት እና የአማርኛንም ቋንቋ አስተምራለኝ። በቤዛ ባፕቲስት ቤተ ክርስቲያን ነው የማገለግለው እና ቤተ ክርስቲያኗ ከተመሰረተችበት ጊዜ ጀምሮ ለ18 ያህል በመጋቢነት ለ18 ዓመታት በመጋቢነት አገልግያለሁ። ከዛ በኋላ ግን ወጣቶች መጋቢነት ኃላፊነትን ተክተው መያዝ ስላለባቸው ለወጣቶቹ አሳልፌ ሰጥቻለኝ እና በአሁኑ ጊዜ በጎች ኖረውኝ ፓስተር ተብዬ የምጠራበት ላይኖረኝ ይችላል፣ ግን ስለተለመደ ነው መጋቢ ፓስተር ተብዬ የምጠራው። ራሱን የቻለ ቤተሰብ አለኝ። የማፈቅራት የምትነበብ መጽሐፍ ናት ብዬ የምላት ዚክ ኑሩ መሐመድ የተባለች ልጅ ናት ባለቤቴ እና ከሷ አራት ልጆችን አግኝቻለኝ እና እነዚህ አራት ልጆቼ አድገውልኛል። በትምህርት ላይ በስራም ላይ ነው ያሉት። እግዚአብሔርን ስለነሱ አመሰግናለሁ። ለጥንካሬም መሰረት የሚጥሉልኝ እነሱ ናቸው። ከዛ ውጭ ግን አንድ ወቅት ላይ የጤና ችግር ገጥሞኝ ከተረፍኩ በኋላ እግዚአብሔር ያሳሰበኝ ትልቁ ነገር የተሰጠህን መክሊት ሳትነግድበት አልፈሃል። ብትሞት የሰጠኸውን መክሊት ትል ይበላው ነበር፣ ብል ይበላው ነበር የሚል መረዳት አግኝቼ ስለነበር ከ1997 በኋላ በዩኒቨርሲቲ የተማርኩት አንደኛም ሁለተኛም ዲግሪ ከስነ ጽሁፍ ጋር የሚገናኝ ስለሆነ መጻፍ አለብኝ የሚል እምነት ያኔ ነው ውስጥ የተፈጠረው። ስለዚህ እግዚአብሔር ረድቶኝ ያለፉትን 15 ዓመታት በተከታታይ 11 ያህል መጽሐፍት ነው የጻፍኩት እና አሁን አንተ ስሜትህን ነካ ያልከኝ ወዲያውኑ የሚለው መጽሐፍ የቅርብ የተመረቀ ነው እና ወዲያውኑ የማርቆስ ወንጌል ማብራሪያ ነው እና ጌታ በረዳኝ ዓመታትን ወስጄ ያዘጋጀሁት ነው እና ባጭሩ ወዲያውኑ ለእግዚአብሔር ፈጥነን ምላሽ መስጠት አለብን የሚል ነው ማዕከላዊ መልእክቱ። ለተገለጠልን እውነት ታዛዥ መሆን አለብን የሚል ነው። የዚህን ያህል ራሴን ካስተዋወቅኩ በቂ ነው ብዬ አስባለሁ።
ደስ ይላል። በጣም አሪፍ ነው። ልጆችም አድገዋል። መጽሐፍ ደግሞ ራሱን የቻለ አንድ ልጅም ነው ብዬ ነው
የማስበው። ልክ ነው። አንዳንድ ሰዎች ይቆጥሩታል እና 11 መጽሐፍ ከአራት ልጆች ጋር 15 ልጆች እንዳሉኝ ሊታሰብ ይችላል።
እውነት ነው። የራሱ የሆነ challenge ኦች አሉት። ጥሩ ጎን፣ መጥፎ ብዙ ነገር ያው ጸሐፊ ይገባል፣ በዛ ውስጥ አልፏል። ምናልባት የስነ ጽሁፍ አገልግሎት በጣም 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 ትልቅ የሆነ አገልግሎት ነው። ወንጌልን የምናስተላልፍበት አንዱ መሳሪያ ነው። ምክንያቱም ያው መጽሐፍ ቅዱሳችን የስነ ጽሁፍ ውጤት ነው ብዬ ነው የማስበው እና እግዚአብሔር ነገሮችን ሲያስረዳ፣ ነገሮችን ሲያስተምረን በምሳሌ ነበር የሚያስረዳን እና አንዱ ያ የስነ ጽሁፍ ውጤት ነው ብዬ አስባለሁ። እና አሁን ላይ ግን አሁን ላይ ጥሩ ነው I think ይመስለኛል። ቤተ ክርስቲያን ግን ስነ ጽሁፍን የምትቀበልበት መንገድ፣ አሁንስ ያላት መረዳት፣ 11ን መጽሐፍ እንደጻፈ ሰው ምን ትለናለህ? ምን ይመስላል?
ጥሩ ጥያቄ ነው የጠየከኝ። መልሱ ግን የዋዛ አይደለም። እንዲሁ አፌ እንዳመጣልኝ ወዲህ ወዲያ ብዬ ብል ትዝብት ውስጥ ልወድቅ እችላለሁኝ። ግን ካለኝ ተሞክሮ፣ በዙሪያዬ ከራሴ መጽሐፍት ጋር ካሳለፍኩት ተሞክሮ አኳያ ቤተ ክርስቲያን ለስነ ጽሁፍ ምንድን ነው ያላት ቦታ የሚለውን ለመመለስ አንድ ወቅት ላይ ግርድፍ ጥናት አጥንቼ ነበረ። ቤተ መጻሕፍት ያላቸው አጥቢያ ቤተ ክርስቲያናት ስንት ናቸው የሚል። እና ያ ጥናቴ በመሰረተ ክርስቶስ፣ በመካነ ኢየሱስ፣ እኔ ባለሁበት በባፕቲስት ቤተ ክርስቲያናት፣ በሙሉ ወንጌል ቤተ ክርስቲያን በአብዛኛው ሰርቼ ትላልቅ ህንፃዎች እየሰሩ ግን ለቤተ መጻሕፍት ቦታ የሌላቸው በዝተዋል። እና ስታቲስቲክሱን ስትወስድ ቤተ መጻሕፍት የኖራቸው አጥቢያዎች በጥናቴ ሲደመር ምናልባት 2% ብቻ ነው። የተቀሩት የአምልኮ አዳራሻቸውን አርቅቀው ሰርተው ለተለያዩ ቢሮዎች፣ ለ counseling፣ ለሴቶች አገልግሎት፣ ለወጣቶች አገልግሎት ራሳቸውን የቻሉ ቢሮ ከፍተውለት ቤተ መጻሕፍት የሚባል ነገር ግን የላቸውም። ይሄ የቅርብ ጊዜ ጥናቴ ነው። ስለዚህ በአጥቢያ ቤተ ክርስቲያናት ተገኝቼ መጽሐፎችንም ባስተዋውቅ ስለ ስነ ጽሁፍም ብናገር አንዲት አጥቢያ ቤተ ክርስቲያን ቤተ መጻሕፍት ከሌላት ወድቃለች። አንዲት አጥቢያ ቤተ ክርስቲያን ተልፈስፍሳ ብትገኝ ማህበረ ምዕመኗን አንባቢ ባለማድረጓ የመጣባት ጣጣ ነው። ከዚህም የተነሳ መሪዎች ለስነ ጽሁፍና ለቤተ መጻሕፍት ያላቸውን አቅም ሁሉ አሟጠው መጠቀም እንዳለባቸው እመክራለሁኝ። ይሄ ምክሬ የማያቋርጥ ነው። ቅድም እንዳልከኝ ይሰበካል፣ ይዘመራል። ብዙ traditional የሆኑ የወንጌላውያን እሴቶች በመድረኩ ላይ ይካሄዳሉ። ግን መሪዎች ከስነ ጽሁፍ ጋር በተገናኘ፣ ከንባብ ጋር በተገናኘ፣ ከመጽሐፍት ጋር በተገናኘ እኛ የዳንበት መጽሐፍ ቅዱስ ራሱ የተጻፈ መሆኑን እንኳን ባለማስተዋል ይቸገራሉ። ስለዚህ ያለኝ ግርድፍ ጥናት መሪዎችና አጥቢያ ቤተ ክርስቲያናት ቤተ መጻሕፍት ሊኖራቸው አቅማቸው ስስ ነው። መሪዎችም በዚህ ጉዳይ ላይ ተከታታይ የሆነ ስራ ለመስራት ያላቸው አቅም ስስ ነው የሚል መልስ ነው ልሰጥ የምችለው።
የሚገርም ነው። ስለዚህ ምን መፍትሄ፣ ወደ መፍትሄው ደግሞ ያንተ ምልከታ ምን ቢደረግ፣ ያው የሚሰማን ሰው ይማርበታልና ምን ቢደረግ መልካም ነው ትላለህ?
እንደ መፍትሄ በዚህ ላይ ብቻ ያተኮሩ ተቋማት፣ ድርጅቶች፣ ministry ዎች በጽናት ቢቋቋሙ ጥሩ ነው ብዬ አምናለሁኝ። ግን ደግሞ ወደፊት እንዲቋቋሙ ይሁን ብዬ ከምል አሁን በእጃችን ላይ ያሉ የተቋቋሙ ተቋማት ምን አሉን ካልን አንደኛው አፈበአ ነው። ዓለም አቀፍ ፈውስ በፍቅርና በአንድነት። ይሄ አፈበአ የሚገርም እኔ ራሴን የሰጠሁትና በዚህ አገልግሎት ውስጥ ለመግባት የፈለግኩት ራእዩና እያሳለጠ ያለው ስራ ውጤታማ እንደሆነ ከመረዳት የተነሳ ነው። እኔ እንደ እውነቱ ከሆነ ግሩም ጊዜ በጣም የተጣበበ ነው። አሁንም መምህር ነኝ እና በመምህርነት ሙያ ላይ ያለ ሰው የጊዜ እጦት አለበት። አሁንም ለመጻፍ እየሰራው ነው ያለሁት። እንደገና በአጥቢያ ቤተ ክርስቲያኔና በሌሎች ቤተ ክርስቲያናት ትምህርቶች አስተምራለሁ። በ Bible ኮሌጆች የቤተ ክርስቲያን ታሪክና ክህሎት መራሽ የአማርኛ ሰዋሰው የተባሉ ኮርሶችን እሰጣለሁ እና በእነዚህ ጊዜዎች ውስጥ እግዚአብሔር ረድቶኝ የጊዜ አጠቃቀሜ ጥሩ ስለሆነልኝ ስራዎቹ ተቃንተውልኛል። ይሄ ባለበት ግን አሁን በአፈበአ ውስጥ ደግሞ ለማገልገል ራሴን ሰጥቻለሁኝ ፈቃደኛ ሆኜ። እና ከጠየከኝ አይቀር አፈበአን ከ4 ዓመት በፊት፣ ከ5 ዓመት በፊት inaugurate በሚያደርግበት ጊዜ ካፒታል ሆቴል በተመስገን ሳህለ ተጋብዤ ሰብኬያለሁኝ። ያኔ ነው አፈባ የስነ ጽሁፍ ስራዎችን እየሰራ እንዳለ ያወቅኩት። እና ዶክተር አዲያም ሰገድ ወልደ ማርያም founder ኡ ነው፣ ባለራዕዩ ነው። አሁን ግን ብዙ ሰዎች በዙሪያው አሉለት። ሁለት መጽሐፎችን አስተዋውቀዋል። የዛን ጊዜ ተመርቋል። Ministry ው ብቻ ሳይሆን መጽሐፉም ጭምር። እና የዮሐንስ ወንጌል ማብራሪያ፣ የኤፌሶን መጽሐፍ ማብራሪያ እንደ እውነቱ ከሆነ ትላልቅ ጥራዞች ናቸው። እድሜን የሚጨርሱ ስራዎች ናቸው። በዚህ ወንድም በኩል ተሰርቶ ታትሞ ያገኘሁት እና በአንድ አቅሙ ደክሞ ይህንን ነገር ካደረሰ እና ይሄ ወንድም ደግሞ ለመላው ኢትዮጵያውያንና ለወንጌላውያን ክርስቲያኖች በስነ ጽሁፍ በኩል የእግዚአብሔርን አደራ ለማድረስ እፈልጋለሁ የሚል ዋጋ የተከፈለበት ሕይወት ካለው ከሱ ጎን መቆም ተገቢ ነው የሚል እምነት ስላለኝ አሁን ከእሱ ጋር አብሬ እየሰራው ነው እና የስነ ጽሁፍ ክፍሉን ምናልባት በቅርብ ከኔ የተሻሉ ሰዎች overtake ሊያደርጉት እንደሚችሉ ተስፋ አደርጋለሁ። ግን አሁን ባለሁበት የስነ ጽሁፍ ክፍል አለው እና በዚህ በስነ ጽሁፍ ክፍሉ ውስጥ ጽሁፍ ህይወትን ሊለውጥ እንደሚችል፣ ጽሁፍ ወደ ክርስቶስ ቁመት ሊያሳድግ እንደሚችል፣ የተጻፉ ስራዎችን ደግሞ በስማ በለው ሳይሆን ራሱ founder ኡ የሰራቸውን ስራዎች በፊታችን ዘርግቶልን አብረን እንስራ የሚል ጥሪ ነው ያለውና ይሄን አፈባን የመሰለ ተቋምን የቤተ ክርስቲያን መሪዎች፣ አጥቢያዎች ቢጠቀሙበት ያለ ችግር ችግራቸውን ሊፈቱ ይችላሉ ብዬ አምናለሁኝ።
ልክ ነው። ምክንያቱም ለጥያቄ ጥሩ መልስ ነው ያጋራኸኝ። መፍትሄው ምንድን ነው ብለን ስናስብ እንደዚህ እንደ አፈባ ያሉ ትልልቅ ራዕይ ያላቸውን ሰዎች አብሮ በመስራት እነዚህን ነገሮች ልንቀርፋቸው እንችላለን። ባደረግከው ጥናት መሰረት እንግዲህ ውጤቱ ግልጽ ነው፣ ተናግረኸዋል እና መቀረፍ አለበት። ትውልድ አንባቢ መሆን አለበት። ትውልድ የስነ ጽሁፍ ሰው መሆን አለበት። ጸሐፊ መሆን አለበት። ከዛ ብዙ ነገር ስለሚገኝና አፈባ ደግሞ ለዚህ ትልቅ ራዕይ፣ ትልቅ ሸክም አለው። በስነ ጽሁፍ ዙሪያ በርካታ መጽሐፍቶችን ለቅዱሳን እያደረሰ ነው። አሁንም ደግሞ ሊደርስ ያሉ ብዙ በርካታ መጽሐፍቶች አሉና ደስ የሚል ሀሳብ ነው። ከዚህ ራዕይ ጋር join አድርገው መስራት ይኖርባቸዋል ብለን እንመክራለን።
እውነት ነው። ልክ ነው።
ከአፈባ ጋር ምን አገናኛችሁ? ቆይታችኋል። የብዙ ጊዜ ቆይታ ጓደኝነት አላችሁ እና እንዴት ነው ስራና ጓደኝነቱም? ዶክተር አዲ በግል ባህሪው ስራ ላይ ያለው ትጋት፣ እንደገና ራዕዩን ደግሞ ምን inspire አደረገ እንድትሳተፍ፣ እንደገና ደግሞ አያይዘ አብራችሁ የሰራችኋቸው የስነ ጽሁፍ ስራዎች ምን አይነት ምን አይነት አሉ?
ይሄ ካፒታል ሆቴል ከ4 ዓመት በፊት ተዋወቅኩ ከማለቴ በፊት ስለ አፈባአ በስሚ ስሚ እሰማለሁኝ። ይሄ አፈባአ ራዕዩን ጀምሮ እያሳደገ ከቀጠለ ከ20 ዓመት በላይ ነው ቆይታው። ብዙ challenge ኦች ኖረውት እንዳሳለፈ ራሱ አድያም ሰገድ በሚናገረው ምስክርነት ውስጥ ማየት ይቻላል። እኔ ከማንም ሰው ጋር ቶሎ ብዬ ለማጨብጨብና ከጎኑ ለመቆም የምሰለፍ አይነት ሰው አይደለሁም። ምናልባት አስተዳደጌ በባፕቲስት ቤተ ክርስቲያን ውስጥም ያለፈ ስለሆነ ባፕቲስቶች የተለዩ ሰዎች አይደሉም፣ ግን የቃሉ ሰዎች ናቸው። በዓለም ላይ ያሉ ወንጌላውያን ዛሬ የሚጠቀሙባቸው በርካታ የእንግሊዘኛና በሌሎች ቋንቋዎች የተጻፉ መጽሐፍት እንደ እውነቱ ከሆነ እነዚህ የመጽሐፉ ሰዎች ተብለው በተጠሩ ጸሐፊዎች የታተሙ ስራዎች ናቸው። አሁን እንደ ETC፣ እንደ ጌጃ Bible College፣ የትኞቹም ኮሌጆች ውስጥ የምታገኛቸው መጽሐፍቶች በእነዚህ ሰዎች በብዙ ድካም የተጻፉ ስራዎች ናቸው። አድያም ሰገድን ሳገኘው በዚህ መንገድ ነው የተረዳሁት። የመጽሐፉ ሰዎች ተብለው የሚጠሩት እንደ እውነቱ ከሆነ ዕብራውያን ናቸው። የ39ኙ መጽሐፍት ባለቤቶች ስለሆኑ፣ የብሉይ ኪዳን መጽሐፍት ባለቤቶች ስለሆኑ የመጽሐፉ ሰዎች ተብለው ይጠራሉ። ከዛ በኋላ ግን የመጽሐፉ ሰዎች ተብለው የሚጠሩት መላው ክርስቲያን ነው። 27ቱን ቅዱሳት መጽሐፍት የሚጠቀሙ፣ በአጠቃላይ 66 ቅዱሳት መጽሐፍት ክርስቲያኖች ስላሉን የመጽሐፉ ሰዎች ተብለን ነው የምንጠራው። አሁን በተለይ የሙስሊሙ ማህበረሰብ ክርስቲያኖችን የሚጠራው የመጽሐፉ ሰዎች ብሎ ነው የሚጠራው። ከዚህም የተነሳ ክርስቲያኖች ከመጽሐፍ ጋርና የመጽሐፉ ሰዎች ተብለው መጠራታቸው ያኮራቸዋል። መጽሐፍቶች ባይኖሩ ክርስትና ቀጥ ብሎ ሊዘልቅ የመቻል አቅሙ ምን ያህል ያዋጣል የሚለው አነጋጋሪ ነው። 66ቱ ቅዱሳት መጽሐፍት ስለኖሩን ነው እኔም አንተም የዳንነው። የወንጌልን መልእክት ያገኘነው ቅዱሳት በጻፉልን በመንፈስ ቅዱስ ብርሃን በተጻፈው ስራ ነው እና ያንን ስራ ለማስቀጠል የሚረዱ ተቋማት አሁን በወቅቱ ምን ምን አሉልን ከተባለ አንዱ አፈባአ ነው እና በአፈባአ ውስጥ ስነ ጽሁፍን በሚመለከት ምናልባት ወደ 950 የቪዲዮ ውይይቶች ከዚህ ቀደም በነበሩት ዓመታት ተካሂደዋል።
ወደ 1000 አጠቃላይ አይደለም?
ወደ 1000 ይደርሳል። ወደ 1000 ይደርሳል። ሁሉም የስነ ጽሁፍ ባለሙያዎች ያደረጓቸው ውይይቶች ናቸው። እነዚህ ውይይቶች ምናልባት የቀረጻ ችግር ኖሮባቸው ካልሆነ በቀር መላው ክርስቲያኑ ማህበረሰብ ቢሰማቸው፣ ቢያደምጣቸው፣ በአስቸኳይ ሁሉም መጽሐፍት ቤት እንዲኖረው ሁሉም መሪ ንባብ ላይ እንዲያተኩር እና ሁሉ ክርስቲያን ወደ መጽሐፍ ዓለም እንዲመጣ ነው የሚያመቻቸው። እና አፈባ ይህን ነገር ነው አሁን እየሰራ ያለው። በዚህም ደግሞ ውጤት እያሳየ ነው። እንደ እውነቱ ከሆነ በዚህ የቪዲዮ ምልልሶች ብዙ ጸሐፊዎች እየወጡ ነው። እነዛ ጸሐፊዎች ጀማሪዎች ሊሆኑ ይችላሉ። እኔ ጽሁፍ ለተወሰኑ ሰዎች ብቻ የተሰጠ ስጦታ ነው ብዬ አላምንም። የአማርኛ ቋንቋ ስለማስተምር ላለፉት 40 ዓመታት ዳግም የተወለደ ክርስቲያን ሸክም ካለው መጻፍ ይችላል የሚል እምነት ነው ያለኝ እና ያንን የስልጠና አካሄዶች አፈባ እያካሄደው ነው ያለው። በዚህ ministry ውስጥ ሰዎች ወደ መጽሐፍት እንዲመጡ፣ እንዲያነቡ፣ እንዲያነቡ ብቻ አይደለም፣ ያነበቡ ደግሞ እንዲጽፉ ያቅሙን እየሰራ ነው ያለው እና እንደዚህ አይነት ተቋም ማግኘት በአሁኑ ዘመን በስስት የሚያዝ አገልግሎት ነው ብዬ አምናለሁ። እና ከአፈባ ጋር ያለኝ አብዛኛው ነገር ከጽሁፍ ጋር እየተገናኘና ጽሁፍ ጉልበታም መሆኑን የገለጠበት መድረክ ስለሆነ ብንጠቀምበት ጥሩ ነው ብዬ አምናለሁኝ አሁን ባለን አካሄድ።
ከዛ አንጻር ይሄ ነገር ነው inspire አድርጎ ራስን እንድትሰጥ ያደረገ ማለት ነው። እንደው 11 መጽሐፍን እንደጻፈ ሰው እንዲሁም ደግሞ በዚህ በአማርኛ ቋንቋ ላይ በማስተማሩ ላይ የስነ ጽሁፍ ሙያ ላይ እንደቆየ ሰው፣ እንደውም ደግሞ በክርስትና እምነት ውስጥም ደግሞ በፓስተርነት እንደቆየ እንዳገለገለ ሰው የክርስቲያን ማህበረሰቡ ለማንበብ ያለው ይዞታ ምን ይመስላል? ስለ ስነ ጽሁፍ ያለው እውቀትስ ምን ይመስላል? እንዴት ምን አየህ አንተ?
Serious የሆነ ጥያቄ ነው እየጠየከኝ ያለው ግሩም። አጠቃላይ ማህበረሰባችን ምን ይመስላል? ወንጌላውያን ክርስቲያኖች በ2024 ወይም ደግሞ በ2016 ያለን status ምን ይመስላል የሚለውን ገለጥ አድርጌልህ ወደ ጠየከኝ ጥያቄ ብሄድ፣ አሁን ላይ ወንጌላውያን ክርስቲያኖች በአደጋ ቀጠና ውስጥ ያለን ይመስለኛል። በጣም ስሜታዊነትን ቅድሚያ በመስጠት እውነቱን ወደኋላ በማሳደር፣ እውነት ይሁን አሰስገሰስ ይሁን ሳናጣራ ግን ስሜታችንን በሚያረኩ የመድረክ ስራዎች ላይ ብቻ ትኩረት አድርገናል። ከዛው ጋር ትኩረት ስላደረግን የማደምጠው ሰው፣ የማነበው መጽሐፍ ምን ያህል ጤናማ ነው ወይ የሚለውን ለማወቅ ያለን ጥረት በጣም ትንሽ ነው። መጋቢውን በማመን እሱ የተናገረውን ነገር በመናገር እና በመስማት የእሁድ ክርስቲያን ብቻ ሆኖ ለመኖር ጥረት የሚያደርግ ማህበረሰብ ላይ ያለን ይመስለኛል። ይህንን ቀላል ቀላል ጥያቄ ማንሳት ትችላለህ። እሁድ አንድ አምልኮ ቦታ ላይ ሄደህ ጉባኤው ከተፈታ በኋላ ዛሬ የሰማው ስብከት ምን ነበር፣ ልታካፍለኝ ትችላለህ ወይ ብለህ አንድን ሰው በጣም ግርግር ከበዛበት መድረክ ውስጥ አንዱን ሰው ጠርተህ ብትጠይቀው ሊገስጽህ ይችላል። ምን አገባ ሊል ይችላል። ነገር ግን ምን አገባ ብሎ የተቆጣው ምንም substance በውስጡ ሳያድር ስለቀረ ነው። ጨፍሯል፣ ዘምሯል፣ አሸብሽቧል፣ ጥሩ ነው። ነገር ግን ጤናማው የእግዚአብሔር ቃል ሲሰበክ መንፈስ ቅዱስ በስራ ላይ ነው የሚሆነው። ክርስቶስ እየተገለጠ ሲሄድ ሰዎች ይወቀሳሉ፣ ይገሰጻሉ። ስለዚህ አብዛኞቹን ሰዎች እኔ ሞክሬው ስለነበር ነው ስራዬ ብዬ አንድ ጥናት አድርጌያለሁኝ። በመምህርነት ሙያ ላይ ያሉ ሰዎች ችግራቸው ይመስለኛል፣ ችግር ልትለው አትችልም፣ ግን ሁሉን ነገር ዝም ብለው አይቀበሉም። ያጠናሉ፣ ይጠይቃሉ። እርግጡ ምንድን ነው የሚለውን ለመፈተሽ ሙከራ ያደርጋሉ። እና የአማርኛ ቋንቋ አስተማሪ ሆኜ ነው ያለፉትን 40 ዓመታት ያሳለፍኩት። እና በዛ ውስጥ አስተማሪነት ጠያቂነት ውስጡ አለ። ከዚህም የተነሳ የንባብ ባህልንና አቅምን አላሳደግንም። ስለዚህ በስማ በለው እና አንተን አምኜ ትውልድ አብዝተናል እና እዛ ጋር ማቆም ያለብን ይመስለኛል። ቆም ማለት ይኖርብናል። ለምን የሐሰት ትምህርት በዛ ብለን መጨናነቅ የለብንም። የሐሰት ትምህርት የበዛው ሐሰተኞች የኖሩት አንዳንድ ሐሰተኞች ሐሰተኛ መሆናቸውን ራሳቸውም ሳያውቁት ቀላል መስሏቸው ስለገቡበት ነው። ምዕመናንም ደግሞ እውነቱን ለመለየት ያለውን አቅም ስለሰወር ነው። እንደ ቤሪያ ሰዎች ነገሩ እውነት ነውን ብሎ የሚመረምረው ሰው ቁጥር በጣም በጣም ቀንሷል። ይሄ በነበሩም ቤተ ክርስቲያናት ላይ አሁን እየታየ ነው።
አሁንም ደግሞ እየመጡ ያሉ ቤተ ክርስቲያናትም ላይ ይሄ ነገር እያለ ነው ያለው። ስለዚህ ቀይ መብራት በርቶብናል። ቀይ መብራት ከበራብን መቆም አለብን። ምንድን ነው የሚያስቆመን? የሚያስቆመን ራሳችንን ማየት ወደምንችልበት አቅም የሚያደርስ ጉልበት ስናገኝ ነው። ስለዚህ ያን ጉልበት ማን ነው ሊያመጣልን የሚችለው? አፈባም ከስነ ጽሁፍ ጋር የሚሰራ ቢሆንም ትኩረት አድርጌ መልስ አድርጌ የምሰጥ መሪዎቻችን አንባቢያን የሆኑ መሆን አለባቸው። የወንጌላውያን ክርስቲያን መሪዎች በአጠቃላይ አንባቢያን ሆነው አንባቢ ትውልድ መፍጠር አለባቸው። አንባቢ ብቻ ሳይሆን ጸሐፊያንም መሆን አለባቸው እና በዚህ አጋጣሚ ዶክተር ስንሻትን ቅድም አግኝቻት ነበረ። የመከርኳት ምክር አንበሻል፣ ጽፈሽ አሳየን የሚል ነው። ዶክተር አሸብር ከተማንም አግኝቸው ነበር፣ ጓደኛዬ ነው በትምህርቱም አለም እና የቀናውን ነገር ጽፈህ ትውልዱ እንዲያነብ ስጠን ብዬ ለምኘዋለሁ። እኔ ብቻ አይደለሁም መጻፍ ያለብኝ፣ ሁላችንም መጻፍ ይኖርብናልና ወደ መሪዎች ነው አይኖቼን የምጥለው። አንባቢ መሪዎችን ሊኖሩን ይገባል። ይስጠን ብዬ አይደለም የምመኘው። አንባቢ ያልሆነ መሪ መሪ ሊሆን አይገባው። አንባቢ የሆነ መሪ እና ከስነ ጽሁፍ ጋር የተጋባ መሪ ህዝቡን ያቀነዋል። የትኛውን አቅጣጫ መያዝ እንዳለበት ምዕመኑ ያውቃል። መጋቢዎችም እንደዛ አይነት መሆን አለባቸው። መጋቢ የሚል title መያዝ ብቻውን ያስጠይቃል። መጋቢዎች መግበው የተመገቡት እውነተኛ ምግብ መመገባቸውን የሚያረጋግጥ ምዕመን ሊኖረን ይገባል እና አፈባ በስነ ጽሁፍ ውስጥ ይሄ እውነት በንባብ ውስጥ እንዲገለጥ ይሰራል እና ምናልባት መልሴ እሱ ነው የሚሆነው።
ቆይታችን እንደወደዳችሁ ተስፋ አደርጋለሁ። አፍታ ቆይታ አድርገን ደግሞ በድጋሚ እንገናኛለን። መልካም ቆይታ። የተወደዳችሁ ተመልካቾቻችን አፍታ ቆይታ አድርገን በድጋሚ ተገናኘን። በቆይታችን እየተማራችሁ እንደሆነ ባለሙሉ ተስፈኞች ነን። ፓስተር እንዴት ነው ቆይታው?
ደስ ብሎኛል።
አላስቸገርኩም?
የውስጤን ሸክም እንዳጋራ ስለረዳችሁኝ ደስ ብሎኛል።
አመሰግነው። አንተም ካለ ጊዜ ላይ እንግዲህ በተጣበበ ሁኔታ እዚህ ድረስ መጥተህ ጊዜን ስለሰጠን ከልብ ነው የምናመሰግነው።
አመሰግናለሁ።
መምህር ደግሞ ለብዙ ሰው ምሳሌ የሚሆን ነውና ደስ ብሎኛል ከአንተ ጋር ስላደረግኩ እያደረግኩት ስላለው ቆይታ። አፈባ የስነ ጽሁፍን አገልግሎት በመጠቀም አገልግሎቱን እንዴት ከግብ ማድረስ አለበት ብለህ ታስባለህ? በዚህ ጉዳይ ምን ትለኛለህ?
መሰረታዊ ጥያቄ ነው። ዛሬ ብቻ ተጠይቆ የሚቆም አይመስለኝም። ስነ ጽሁፍን እንደ ግብአት ቆጥሮ አፈባአ ምን ሊያደርግ ያስባል ወይም ደግሞ ምን ማድረግ ይኖርበታል?
እንደ ግብአት
በነገራችን ላይ ክርስትና ዘላቂ እንዲሆን ከተፈለገ የተጻፉ መጽሐፍት የግድ ያስፈልጋሉ። በመድረክ ላይ የሚሰበኩ ስብከቶች አጭር ዕድሜ ነው ያላቸው። ወይ ይረሳሉ ወይ ደግሞ ያደመጧቸው ሳያደምጧቸውም ሊቀሩ ይችላሉ። ለአጭር ጊዜ ብቻ ነው የሚቆየው። ስለዚህ ሰባኪ መሆን፣ አስተማሪ መሆን ጥቅም አለው፣ ግን ትውልድን ተሻግሮ ሊዘልቅ የሚችል ስራ ምን ተሰራ ከተባለ የተጻፈ ጽሑፍ መኖር አለመኖሩን ማረጋገጥ መቻል ብቻ ነው የሚያዋጣው። ክርስትና ያለፉትን 2000 ዓመታት እንዴት ዘለቀ ከተባለ በመነሻነት ቢያንስ 27ቱ ቅዱሳት መጽሐፍት በነ ጳውሎስ፣ በነ ሉቃስ፣ በነ ማርቆስ፣ በነ ማቴዎስ ስለተጻፉ ብቻ ነው። ባይኖሩ ኖሮስ? ባይኖሩ ኖሮ እንዲሁ ስትገምት ክርስትና ሕያው እምነት ስለሆነ ይኖራል፣ ግን ትግልን ይዞ የሚቀጥል ስለሚሆን ያታግላል። የተጻፉ መጽሐፎች እንዲኖሩ የፈቀደው ማን ነው? ራሱ እግዚአብሔር ነው። እግዚአብሔር ለሰው ልጆችን እውቀት ስለሰጠ የተጻፈ ሰነድ ቤተ ክርስቲያን እንዲኖራት አደረገ። ከዚህም የተነሳ በጣም እድለኞች ነን ክርስቲያኖች። 66 ቅዱሳት መጽሐፍት አሉን። 66 ቅዱሳት መጽሐፍት ስላሉን በብቻው ጠንካሮች ነን ማለት እንችላለን አንችልም፣ ጥናት ይጠይቃል። ግን የተጻፉ መጽሐፍት የተጻፉበት ዘመን ብዙ ሩቅ ስለሆነ በአግባቡ በየጊዜው እየተተረጎሙ እየተባዙ አሁን ላለው ትውልድ ሊደርሱ የሚችሉበትን መንገድ ማመቻቸት የግድ አስፈላጊ ነው የሚሆነው። ቅዱሳት መጽሐፍት ብቻ ሳይሆን እንደ ባህሉ፣ እንደ አመለካከቱ፣ እንደ አስተሳሰቡ፣ እንደ ችግሩ አይነት በተለያዩ ቋንቋዎች የተጻፉ ሰነዶችን ማዘጋጀት አፈብአ እንዳለበት ስለሚያምን በስነ ጽሁፍ ላይ ከፍተኛ ትኩረት ሰጥቷል። የተለያዩ division ኦች አሉት፣ የአገልግሎት ክፍሎች። የሰላምና የእርቅ አገልግሎት በጣም ጥሩ ስራ እየሰራ ነው። ግን ያ department በዚህ ጉዳይ ላይ መጽሐፍት ከሌሉት አንካሳ ነው። የ mission አገልግሎት አለው። የ mission አገልግሎቱ ጤናማ ደቀ መዝሙር ሊያደርጉ የሚችሉ መጽሐፍትን አዘጋጅቶ ለምእመኑ ካላደረሰ ጉዞ አጭር ነው። በሴቶች አገልግሎት ላይ ሰፊ ስራ እየተሰራ ነው ያለው አውቃለሁኝ። ግን የሴቶችን አገልግሎት የሚያግዘው ይሄ የአየር ላይ መልእክቶችን ብቻ እያስተላለፈ ሳይሆን አቅም ያለውን መጽሐፍ ለትውልዱ የሚጠቅም ስራ ካላሰናዳና ካልሰጠን በእጃችን ያ አገልግሎት እድሜው አጭር ነው የሚሆነው። ከዚህም የተነሳ ስነ ጽሁፍ ወሳኝ የሆነ የአገልግሎት ክፍል ነው እና አፈባ የአገልግሎት ክፍሎችን አንዱ ከአንዱ ይበልጣል ያንሳል አልልም። ሁሉም ተጋምደው ለእግዚአብሔር መንግስት ክብር ነው የሚውሉት። ግን ሁሉም ከስነ ጽሁፍ ጋር ይገናኛሉ፣ ከጽሁፍ ጋር ይገናኛሉ። እኔ አልፋለሁ። ሳልፍ ምንድን ነው የምተወው? የምተወው የተጻፈ ሰነድ ብቻ መሆን አለበት። ዶክተር አድያም ሰገድ ሰው ነው። ወደዚህ ዓለም አንድ ወቅት ላይ ገብቷል። ከዚህ ዓለም ይወጣል ይወጣል። የሚተወልን ነገር የሰራቸውን ስራዎች ነው። የእሱን ምሳሌና የሌሎች ምሳሌዎችን የሚከተሉ ሰዎችና የቤተ ክርስቲያን መሪዎች በአጠቃላይ እንደ ገቡ ወደዚህ ዓለም ለዘላለም አይኖሩም። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። እንሞታለን፣ ወደ ጌታችን እንሄዳለን። ስንሄድ ምን ትተን እንሄድ ነው? እሱ ጥያቄ መልስ ማግኘት አለበት። አንድ መጽሐፍ እንኳን ትተን ካልወጣን የመጨረሻዎቹ ምስኪኖች ነን። ይሄ አነጋገሬ ይከብድ ይሆናል አላቅም። ነገር ግን ያነበቡ ሰዎች እንደሚጽፉ ስለማምን፣ መሪ የሆኑ ሰዎች ሁሉ አገልጋይ ለመሆን ብቃት የሚያገኙት ሲያነቡና ያነበቡትን ጽፈው ሲገኙ ስለሆነ፣ መጋቢዎች፣ አስተማሪዎች፣ በተለያየ አገልግሎት ላይ ያሉ ሰዎች ጤናማ ቤተ ክርስቲያን መፍጠር የሚችሉት ጤናማ ትምህርትን በጤናማ የአጻጻፍ ስልት ጽፈው ሲገኙ ነው። አፈባ ይሄ ነው ራእዩን ይዞ የተነሳው። ወደዚህ አቅጣጫ ሁላችን እንምጣ ነው የሚለው። የተሳከሩ ብዙ ብልሽቶች አሉ። ዛሬ ድሮ ድሮ ላይ ጣታችንን የምንቀስረው በሌሎቹ ላይ ነበረ እና እነሱን እናንቋሽሽ ነበረ። ዛሬ ግን እየተንቋሸሽንና ጣታችን እየተቀሰረ ያለው በእኛ ዙሪያ ነው። ይሄ የጣት ቅሰራ መቆም አለበት። ቅሰራው ሊቆም የሚችለው ጤናማ የሚነበቡ የስነ ጽሁፍ ስራዎች ሲኖሩ ነው። ስነ ጽሁፍ ብዬ ደግሞ ስልህ እኔ አንድ አይነት የስነ ጽሁፍ genre በማመላከት አይደለም። የወንጌል ስርጭቶቻችን በተለያዩ ዘውጎች ነው መድረስ ያለበት። ጥበብ በወንጌላውያን ዘንድ ክብር ሊሰጣት ይገባል። የልብ ወለድ ስራዎች ግምት ውስጥ ገብተው በልብ ወለድ የስነ ጽሁፍ ሀብት ወንጌል ወደ ሰዎች መድረስ ይችላል። ገና አልተጠቀምንበትም። አንዳንድ ቤተ እምነቶች ምን የውሸት መጽሐፍ እየጻፋችሁ የምን ልብ ወለድ የሚባል ነገር ብለው ይላሉ። ነገር ግን እግዚአብሔር ያዘጋጀው የወንጌል የማድረሻ መንገድ ልብ ወለድ መጽሐፍትም ነው። አቶ አለማየሁ ዘውዴ የሚባሉ ጉምቱ ሽማግሌ አሉ እና መምህሩ የሚል መጽሐፍ ጽፈዋል እና ዋናው character ክርስቲያን ነው። ልብ ወለድ ነው መጽሐፉ። በውስጡ የምታገኘው ምልልስ አስገራሚ የሆነ ወንጌል የማድረሻ ስልት ነው። ይሄንን መንገድ የሚገርም አንዳንድ የምንኮንናቸው የውጭ ጸሐፊዎች አሉ። ለምሳሌ ተስፋዬ ገብረአብ በዘረኝነት በተለያየ ነገር የቡርቃ ዝምታን በመጻፍ ይወቀሳል።
ነገር ግን ያልተመለሰው ባቡር የሚልም መጽሐፍ ጽፎልናል። ያልተመለሰው ባቡር ዋና character ጉርሜሳ ነው፣ ክርስቲያን character ነው። እና ጥያቄዎች ይጠየቃል። ማርያም ታማልዳለች አታማልድም ይሉታል። በውትድርና ውስጥ ያኔ በደርግ ዘመን ውስጥ ያሉ ወታደሮች ለምን እንደዚህ አይነት ጥያቄ ትጠይቁኛላችሁ? መጽሐፍ ውስጥ ካለ እስቲ አብረን እንፈልግ ይላቸዋል። Character ኡ አይጋጭም፣ አይጣላም። መጽሐፍቱ ውስጥ ካለ ይህን መጽሐፍ አሁን እኛ አናውቀውም። ልቦለድ፣ ኢ ልቦለድ፣ የተውኔት ስራዎች፣ የግጥም ስራዎች፣ መነባነቦች፣ አንዳንድ የጥበብ የጽሁፍ ስራዎች ሁሉ ናቸው። በአፈባ ሚኒስትሪ ውስጥ የስነ ጽሁፍ ዘውጉን በሙላት ሸፍኖ ለመስራት ዳዴ እያለ ያለው። እና እነዚህን ነገሮች ሁሉ ስታይ ማለሳለሻው በቀላሉ ሊሰራ የሚችል ግን አድካሚ የሆነው ነገር ምንድን ነው ካልከኝ፣ ወንጌላውያን ክርስቲያኖች የምግብ ሜኗቸውን በየቀኑ እየቀያየሩ ሆዳችንን እንደምንሞላ አይምሯችንን ደግሞ ንባብን እንደ ቀለብ በመቁጠር ንባብ ቀለባችን እንዲሆን መስራት አለብን። አፈባ ሰዎች ሁሉ ከምግብ ጋር አብሮ ንባብም ቀለባቸው እንዲሆን ይሰራል። እና የመፍትሄው አቅጣጫዎች እና አፈባ እንደ ግብዓት ስነ ጽሁፍን ሲጠቀም ጉዝጓዝ አድርጎ እየሄደ ያለው የሚነበቡ ነገሮችን እያዘጋጀው ነው። አንብቡልኝ፣ ንባብን ደግሞ እንደ ቀለብ ቁጠሩልኝ ነው የሚለው። አሁን እኔ እናንተ መነጋገር የቻልነው ትንሽ ስለበላን ነው። ቁርስህን ትተህ፣ ምሳህን ትተህ፣ ትናንትም ሳትበላ ከመጣ፣ እኔም እንደዛው ከመጣው እጠወልጋለሁኝ፣ ድምፄ እየቀነሰ ይመጣል። ከዛ ወድቅልሃለሁ። ንባብም በክርስቲያኑ ዓለም ልክ እንደዚህ የምንመገበው ሆኖ በምዕመኑ ውስጥ መንሸራሸር አለበት። ያ ምግብ እየሳሳ ከሄደ ምዕመን ይራባል፣ ይጠወልጋል፣ ለሐሰተኛ አስተማሪዎች እጁን ይሰጣል። የፈለገውን አቋራጭ መንገድ ተጠቅሞ አልባሌ ሕይወት ኖሮ ያልፋል። ስለዚህ ስነ ጽሁፍ ንባብን ቀለብ ያደርጋል፣ ደቀ መዝሙር ላይ ይሰራል። እና አንዱ የመፍትሄ አቅጣጫና ግብአት ሆኖ የሚያገለግለው ደቀ መዛሙርትን የመፍጠር አቅም የስነ ጽሁፍ ክፍሉ ለማበጀት እየሰራ ነው ያለው። እሱን ነው እንደ መልስ አድርጌ የምወስድልህ።
ጌታ ይባርክ ፓስተር። እንደ ከዚህ ጋር አያይዤ አጠር እናድርግና ካለችን ሰዓት አኳያ አሁን ላይ ብዙ መጽሐፍቶች ይጻፋሉ። ድንገት ያው ሁሉም ሰው ቢጽፍ መልካም ነው። ቅድም ካልከኝ እምነትህም ስለሆነ ግን ትንሽ ተቃራኒ ልሁንና እዚች ላይ ብዙ ሰዎች አሁን ድንገት ላይ መጽሐፍን እየጻፉ መጽሐፍን ሲያሳትሙ እናያቸዋለን።
እምነቴ ነው። ገደለም።
ምናልባት መጽሐፍ experience ይፈልጋል ብዬ አስባለሁ። ከ life፣ ከምታየው፣ ከምትሰማው፣ ከምትማረው ነገር አይደለ ምን ሰርተን እንለፍ ስትል ካለን ነገር ላይ የምናውቀውን እውነት አካፍለን ለሰዎች እውቀት እንዲሆን፣ ትምህርት እንዲሆን ነው የምንጽፈው ብዬ ነው የማስበው። ና አሁን ላይ ግን ሁሉም ተነስቶ መጽሐፍ ጻፊ የሆነበትም ጊዜ ነው። አስተውለህ ከሆነ ድንገት የማውቃቸው ሰዎች መጽሐፍ ላስመርቅ ነው ሲሉ ሰማቸዋለሁ።
ልክ ነው።
እኔ ምንድን ነው የሚጻፈው፣ ምንድን ነው ብሎ ደግሞ ሳይ ውስጡ ላይ ያለ የማይጠቅም ነገር ላይኖር ይችላል። ግን ያው 11 መጽሐፍ እንደጻፈ ሰው፣ የስነ ጽሁፍን ባለሙያ እንደመሆን አንድ መጽሐፍ መጻፍ ያለበት በምን አይነት ስታንዳርድ ነው? በምን አይነት ሁኔታ ነው? ጸሐፊውስ ከምን ተነስቶ ነው መጻፍ ያለበት? ዝም ብሎ መጽሐፍ መጻፍ አለበት ወይ የሚለውን ነገር ላይ የተወሰነች ነገር ስጥልኝ። ምክንያቱም እኔ ተቃራኒ ሆኜ ነው እዚህ ላይ ሙግት፣ ሁሉም ሰው መጻፍ አለበት፣ መልካም፣ የሆነ ደረጃ ላይ ሲደርስ እሺ፣ ግን ዝም ብሎ ከመሬት ተነስቶ ዝም ብሎ መጽሐፍ ጽፌያለሁ ላስመርቅ ነው ብሎ እየተጠራን ስለሆነ እንዴት መሆን አለበት የምትለዋል እንበል በአጭሩ።
ግሩም መሰረታዊ ጥያቄን የጠየከኝና መሰረታዊ መልስም መመለስ አለበት። ተቃራኒ አልሆንክብኝም። ሊጣጣም የሚችል ጥያቄ ነው ያነሳልኝ። እኔ ሁሉ ሰው መጻፍ አለበት ስል ማንም መደዴ ተነስቶ ይጻፍ ማለት አይደለም። ንባብ ቀለቡ የሆነለት አማኝ አንብቦ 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 ሲጠግብ ሆዳም ካልሆነ በቀር እኔ ተጠቅሜያለሁ፣ የተጠቀምኩበትን ለሌሎች ማካፈል አለብኝ የሚል ራዕይ ከውስጡ ይፈልቃል። ያ የፈለቀለት ሰው መጻፍ ይኖርበታል።
ማንም ሰው ሊጽፍ አይችልም። ምክንያቱም ጽሁፍ ችሎታ ይጠይቃል። ጽሁፍ የራሱ ሕግ አለው። አሁን በቅርብ ህንጸት ትልቅ ስራ እየሰራ ነው። ባለፈው ቅዳሜ የስነ ጽሁፍ ወርክሾፕ አካሂዶ ጠርተውኝ እኔ አልቻልኩኝም። ግን ስልጠና ለብዙዎች ሰጥተዋል። መጻፍ ለሚፈልጉ ሰዎች ሕጉን፣ ስርዓቱን፣ ለመጻፍ የተፈለገበትን ምክንያት በባለሙያ ሴሚናር ሰጥተዋል። ይሄ በጣም የሚያስፈልግ ነገር ነው። አሁን ላይ እንዳልከኝ አንዳንዴ እኔም እንዳንተ እታዘባለሁኝ። አንዳንድ አዋጪ ንግዶች ድንገት ለሰው ይታያል። አዋጪ ንግድ እና አንዳንድ ቦታ ላይ እኔ መጽሐፍ ሲመረቅላቸው እንድገኝላቸው ይፈልጋሉ። በአብዛኞቹ አልገኘው። እማልገኘው አንዳንዶቹ የማይረባ contentless የሆነ ነገር ጽፈው የተጻፈው ነገር ሳይፈተሽ ታትሞ 50ም 60ም 100ም 200ም ገጽ ያለው ነገር ካዘጋጁ በኋላ በጨረታ መልክ ብዙ ሺህ ብሮች በ100 ሺህ ብር እገዛለሁ፣ በ50 ሺህ ብር እገዛለሁ፣ በ60 ሺህ ብር እገዛለሁ እያሉ ያ ጻፍኩ ያለውን የሚጠቅመውን ስለ ጻፉት አልናገርም ምናምንቴ ነገር መጽሐፍም ለካ ለንግድ ያዋጣል ብለው የሰሩ ሰዎች ቤት መስሪያና ለሽርሽር መውጫ ገንዘብ ሲያገኙበት አይቻለሁ። ይህንን ነቅፋለሁ። ይሄ ነውር ነው። በክርስትና ስም የሚነግዱ፣ ሐሳዊ አስተሳሰቦችን በመጽሐፍ ስም አስተናግደው ወደ ሰው ያደረሱ፣ በጽሁፋቸው genocide ብለን የዘር ማጥፋትን እናነሳ የለ፣ በስነ ጽሁፍም አይረቤ ነገሮችን ጽፈው ወደ ሰው እጅ ያደረሱ ግድያ ነው እየፈጸሙ ያሉት። ይሄ መጣራት አለበት፣ መመርመር አለበት። መጽሐፍ ጻፍኩ ያለ ሁሉ መፈተሽ ይኖርበታል። የጻፈ ጸሐፊው ሁሉ ተከቦ መመስገንና ከአንተ በላይ ላሳር ብለው ያለውን አቅም መግደል የለብንም። ግን ጤናማውን መጽሐፍት የጻፉ ሰዎች በወንጌላውያን ቤተ ክርስቲያናት ዘንድ ቁጥራቸው ስንት ነው ካልከኝ በጣት ቁጥር ነው የሚነሳው። አሁን ቁጥሩ እየጨመረልን እንዳላቃለሁኝ። በጣም ጤናማ በጥናት ላይ የተደገፉ አድካሚ ስራዎችን እየሰሩልን ያሉ ብዙ ወገኖች አሉ። አሁን በቅርብ አሌክስ ዘጸአት የሚባል የእኩይ ጣጣ የሚል አንድ መጽሐፍ ጽፎልናል። ጳውሎስ ፈቃደ በኢየሱስ ክርስቶስ ላይ የጻፈልን መጽሐፍ አለ። እነ ተስፋዬ ሮበሌ፣ እነ ዘላለም መንግስቱ፣ ሌሎች ሰዎች ከጽሁፉ ጋር አብረው ተገናኝተው እየሰሩ ያሉልን ሰዎች አሉ። እኔ ፈለጋቸውን እከተላለሁኝ። የእኔም ፈለግም ቢከተሉልኝ ደስ ይለኛል። ጽሁፍ የለንም፣ መጻፍ አለብን። የሚጽፉት ግን ጠግበው ለሚቀጥለው ትውልድ ማስተላለፍ እንዳለባቸው ያመኑ ሰዎች መሆን አለባቸው። እንዲህ አይነት ሰዎችን መፍጠር የሚችሉት ግን መሪዎች ናቸው። እንዲህ አይነት አቅምን ማምጣት የሚችሉት መጋቢዎች ናቸው። ምዕመኑን መመገብ አለባቸው። የሚያነባውን መስጠት አለባቸው። መነሻዬ ላይ እንዳልኩት እያንዳንዱ አጥቢያ ቤተ ክርስቲያን ልፍስፍስ ላለመሆን ቤተ መጻሕፍት ሊኖረው ይገባል። ንባብን ማበረታታት ይኖርበታል። የተሳሳቱ መጽሐፍት ቢኖሩ እነዚህን መጽሐፍቶች እዩዋቸው ግን ተጠንቀቁ ብለው መምከር ይኖርበታል። ይህንን አይነት መንገዶች ከተጠቀምን የክርስቶስ የሆነችዋ ቤተ ክርስቲያን በጤናማ መጽሐፍት ቁጥር በመጨመር በእግሯ መቆም ትችላለች። እንደ ቤሪያ ሰዎች ነገሩ ትክክል ነው፣ ትክክል አይደለም ብላ እያንዳንዱ ሰው ራሱ ሊዳኝ ይችላል። እና ከዚህም የተነሳ ሁሉ ሰው ይጽፋል ስል በቃ በሩን በረገድኩት ማለት አይደለም። መጽሐፍ አድካሚ ስለሆነ ማንም ዘው ብሎ ሊገባበት አይችልም። የንባብ ባህልን ያዳበሩ ቤተ ክርስቲያናትና ምዕመናን ግን አማራጭ የላቸውም። ከመሞቴ በፊት ይህን የተረዳሁትን እውነቴን ልጻፈው ነው የሚሉት። እና ወንድዬ አሊ በቅርብ ወደ ጌታ ሄደዋል። የጻፈልን መጽሐፍት ወደ 30 ይጠጋል። ሁሉንም የጻፈው ከመሞቴ በፊት ለትውልዱ ማሻገር አለብኝ ብሎ ነው። እና እንዲህ አይነት አቅምን መፍጠር እና እንዲህ አይነት ሰብዕናን ማምጣት ቢቻል ነው ጥሩ የሚሆነው።
መልካም። ያው ይህን ጥያቄ ያነሳሁት እንዳልኩት ትንሽ እንትኑን ሳት ስላደረገ
ማስተካከያም ነው። አየህ መነጋገር በጣም በጣም
ለቢዝነስ የሚጠቀሙ ሰዎች አሉ። በቅጡ የስነ ጽሁፍ ችሎታ የሌላቸው ወይም ለማንበብም ጊዜ የሌላቸው ሰዎች ተነስተው መጽሐፍ ጻፍን።
አይ ማረፍ አለባቸው፣ መቆም አለባቸው። አይ በክርስቶስ ስም መነገድ ነውር ነው፣ ነውር ነው እና መጠንቀቅ በጣም በጣም ያስፈልጋል።
ከዛ አንጻር
በጣም አመሰግናለሁ።
ይህንን እንዲያስተውሉ አመሰግናለሁ። ከአንተ ደግሞ ቢሰሙ የበለጠ ይማራሉ።
አይ እውነት ነው፣ እውነት ነው። አመሰግናለሁ።
ጌታ ኢየሱስ ዘመንን ይባርክልኝ። እንግዲህ ይህን መሰል ስራን አፈባ ይሰራል። እንግዲህ በስነ ጽሁፍ ዙሪያ ብዙ ብለኸኛል፣ ብዙ ተጫውተናል። የጊዜ ሁኔታ ሆኖ እንደውም በደንብ አላወራንም፣ ግን በጣም ሰዎችን ሊባርክ ሰዎችን ሊያስተምር የሚችሉ ሀሳቦች ላይ ቆይታ አድርገናል እና አፈባ በዚህ መልኩ በስነ ጽሁፍ ላይ እንግዲህ ትልቅ ሸክም አለው። በዚህ እየሰራ ነው ያለው። ሰዎች ከዚህ ራዕይ ጋር እንዲሳተፉ ሊታተሙ ያሉ መጽሐፍቶች አሉ። ጤናማ የሆኑ መጽሐፍቶች፣ በጣም ጤናማ የሆኑና ይህን አገልግሎት እንዲደግፉ እኛ ሁል ጊዜ ልባችን በራችን ክፍት ነው፣ ከዚህ አገልግሎት ጋር ስሩ እያለን invite እናደርጋለን። እና ፓስተርዬ አንተ በኢትዮጵያም ከኢትዮጵያም ውጭ ላሉ በዓለም ላይ ላሉ ቅዱሳኖች ይህን ራዕይ ቢደግፉ ይጠቀማሉ አይደለ? አንተ ህያው ምስክር ነህ፣ እኔም ምስክር ነኝ እና invite አድርግልኝ እስቲ።
11ኛው መጽሐፌ ወዲያውኑ የሚል ርዕስ እንደሰጠሁት ቅድም በቃለ ምልልስ ውስጥ አንስቻለሁኝ እና ለዚህ መልስ አድርጌ የማነሳው ይሄ መጽሐፍ ወዲያውኑ ብዬ መልስ ርዕስ እንድሰጠው የተገደድኩት ማርቆስ ከ49 ጊዜ በላይ ወዲያውኑ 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 የሚል መልእክት በውስጡ አስቀምጧል። አንዳንድ ጉዳዮች የሚገርምህ መልስ ለመስጠት ያልፈለጉ ክርስቲያኖች ሲኖሩ እስቲ እባክህ ይህን ነገር ልጸልይበት ይላሉ። አንዳንድ ሰዎች በጣም ግልጽ የሆነ መልእክት ወደፊታቸው ደርሶ ይህን ጉዳይ በጾም በጸሎት ቢይዘው ይሻላል ይላሉ። ምንም አሻሚነት የጎደለው እውነትና ብርሃን የሞላበትን አጀንዳ ሰዎች ይዘው መጥተው በፊት ለፊታቸው ቆሞ እያየ ግድ የለም የ6 ወር ጊዜ ስጠኝ ይላሉ። እንዲህ የሚሉ ሰዎችን እኔ መገዳደር እፈልጋለሁኝ። ጊዜው የመጨረሻው ሰዓት ላይ እንደደረስን እኔ አምናለሁኝ። ጌታችን የመምጫው ሰዓት እንደተቃረበ ይመስለኛል። እርግጥ ነው እኔ አውቄ ልናገር አልችልም። አንድ ነገር ግን አውቃለሁ። ክርስቲያን የሆን ሁላችን በተለይም ዳግም የተወለድን የእግዚአብሔር ብርሃን የበራልን የክርስቶስ የሆንን ወንዶችና ሴቶች ሕይወታችን ልምላሜ ኖሮት የተሰጠንን አደራ ለመወጣት ልቡና ፍላጎቱ ካለን አፈባአ የተለየ አጀንዳ የለውም። በክርስቶስ የሆኑትን ወንድሞችና እህቶች የክርስቶስን ቤተ ክርስቲያን አካሉን ለማገዝ የቆመ ተቋም ነው። ዶክተር አዲያም ሰገድ ወልደ ማርያም፣ ባለቤቱ ዮዲት፣ በዙሪያው ያሉት ሰዎች የሚደክሙትን ድካም ሳይ አዝናለሁ። እየደከሙ መቀጠል ግን የለባቸው። ሁላችን የዘመን መጨረሻ ላይ እንዳለን በመቁጠር በዘመኑ መካከል ብዙ የሐሰት ትምህርቶች እንደ ችግኝ እየፈሉ ያለበትን ሁኔታ እያየን የደቀ መዝሙርነት ስራ ላይ ብዙ መሰራት ሲኖርበት እንዳልተሰራ በማመን ይህንን ሊሸፍንልን የሚችል እያደገልን ያለ አፈባአ ዓለም አቀፍ ፈውስ በፍቅርና አንድነት እየሰራ ያለው ስራ በተለይም ከስነ ጽሁፍ ጋር የሚገናኘው የሚጽፉ ይጽፋሉ። የተጻፉ ነገሮች ታትመው ወደ ህዝብ መድረስ ይኖርባቸዋል። የተጻፉት ጽሁፎች በኢቫንጀሊካል ቲቪ በዚህ አይነት መንገድ ሲተላለፉ በቀላሉ ሁኔታ ወደ ሰዎች አይደርሱም። ብዙ እልፍ ብሮችን ይጠይቃሉ። ይሄ ብር ካፈባአ ከራሱ የሚገኝ አይደለም። ይሄ ministry ወንድሞቼና እህቶቼ የእናንተ ድጋፍ አብሮት ካልቆመ በቀር መቀጠል አይችልም። ካልቀጠለ በወንጌላውያን ክርስቲያኖች ላይ እየተፈጠረ ያለው አሉታዊ ተጽዕኖ የሚያደርሰው አስቸጋሪ ሁኔታ እየፋፋ እያደገ ይሄዳል። ነገር ግን ከ ministry ው ጋር አብረን ቆመን ልናግዝ ከቻልን ያ እገዛችን አንድ ብርም ብትሆን $1 ብትሆን ቅድሚያ ለእንደዚህ አይነት አገልግሎት ከሰጠን ከሰጠን አገልግሎቱ እየፈካ እያደገ ብዙዎችን በመድረስ የኢትዮጵያን ማህበረሰብ በወጉ በማነጽ ውጤታማ መሆን እንችላለን። የምንችለው ግን አፈባ የገንዘብ አቅም ስለሌለው በዚህ ክፍተት ላይ ደግሞ እያንዳንዳችሁ ዘብ መቆም ስትችሉ ነው። አንዳንድ ክፍተቶች ያሉት ልናርማቸው የሚገቡ ነገሮች ቢኖሩ እርስ በርሳችን በፍቅር እየተማከርን እናስተካክላለን፣ እናርማለን። ራዕያችን ግን ጤናማና ትክክለኛ ስለሆነ በተለይም በአውሮፓ፣ በአሜሪካ፣ በመላው ዓለም ያላችሁ የጌታ ልጆች በዚህ እገዛ ውስጥ ራሳችሁን ብታካትቱ የእግዚአብሔር መንግሥት እንዲሰፋ ቆማችኋልና እግዚአብሔር ይባርካችኋል፣ ይባርካችኋል። ብዙ መጽሐፍ ተዘጋጅተዋል። እኔም ቀጣይ መጽሐፎች አሉኝ። ሌሎችም ሰዎች ብዙ የሚጽፉ ሰዎች ሊጽፉ ይገባል። ቀጣዩ ትውልድ ሊቆም የሚችለው የተጻፉ ሰነዶችን ሲያገኝ ብቻ ነው፣ ጤናማውን ወንጌል። ስለዚህ ወገኖቼ በክርስቶስ የሆናችሁ አፈባን በገንዘብ ልትደግፉት ይገባል። ያላችሁን በመስጠት ያቅማችሁን በመለገስ ከጎናችን ብትቆሙ በቅርብ ዓመታት ትላልቅ ለውጦች በወንጌላውያን ክርስቲያኖች ዘንድ ይሆናል ብዬ አምናለሁ። ይህን ልመናዬን በተግባር እንደምትገልጹልኝ ምንም ጥርጥር የለኝም። አመሰግናለሁኝ።
የተወደዳችሁ ተመልካቾቻችን ለዛሬ የነበረን ፕሮግራም እንግዲህ ይህን ይመስላል። በዚህ ራዕይ መሳተፍ የምትፈልጉ፣ ከዚህ አገልግሎት ጎን መቆም የምትፈልጉ ሀሳብ አስተያየታችሁን ከታች በምታዩት ስልክ ቁጥር አድራሻችን ልታደርሱን ትችላላችሁ። በራችን ክፍት ነው። አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃለን። በተለያዩ የዓለማት ክፍሎች ያላችሁ ኑ ከዚህ ራዕይ ጎን ቁሙ እንላለን። ጌታ ኢየሱስ ይባርካችሁ። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ከቀሪው የኢቫንጀሊካል ቲቪ ጋር መልካም ጊዜ፣ መልካም ቆይታ። ሰላም ቆዩ።